አሚን ነው። ሰው ለአዲስ ዓመት ስጦታ ይሰጣጣል። ልክ አይደለው? ሲያን ሰው ዞር በሉና ሰው ለአዲስ ዓመት ስጦታ ይሰጣጣል በሉ። ድገሙና ነገሩት። ሰማይ በሉት። ለ2014 ያዘጋጀልህ ልዩ ስጦታ አለ። ደህና ነሽ? እንዴት ነሽ? ስትዘምር ያየው The year of excellency። አሁን ብዙ ሰዎች ከሰፈር አስተሳሰብ ይወጣሉ። አንድ ሰው ዞር በይ፣ ከሰፈር አስተሳሰብ፣ ከሰፈር አበላል፣ ከሰፈር አለባበስ፣ ከሰፈር ወሬ ትወጣለህ በሉት። ከፍ ወዳለ በሉት። አባቴ ይወረውራል በሉት። ወደማትቻልበት አናንም ይላል። ወደማትቻልበት፣ ወደማትገኝበት፣ ጥግ ወደሆነ፣ ጥልቅ ወደሆነ መረዳት ውስጥ በሉት ይከተሃል በሉት። Are you ready? ሰፈሮን ሟርተኞች ጥበበኛ ነን ከሚሉ እኮ የሙሴ ብትር አይደል? ይኸው ሰው የለማ እዚህ ቤት እንዴ። ንጉሱ ባልጋው ላይ ተኝቶ ህልም አየ። ልክ አይደለም? ስለዚህ ጠቢብ የሚባሉ ጠንቋዮችን ሁሉ ጠራ አይደል? ማን ነው ይሄ ዮሴፍ ጋር የነበረው? ጲጥፋራ ጠራ አይደል? ግን የጲጢፋራን ህልም ደጋሚው ሟርተኛው ማንም ሊፈታው የህልሙን wisdom እግዚአብሔር ያስቀመጠው ሟርተኞቹ እጅ ሳይሆን ዮሴፍ እጅ ነው። አልገባህም? እግዚአብሔር ቆልፎ ለአንተ ሰጥቷል። 2014 በማይታወቅ ሁኔታ ተፈልገህ ትከፍታል። አልገባህም? አሁን የነገርኩት አንድ ሶስት ሰው ብቻ ነው የበራለት። አልገባህም አንተ? አይ የምነግራችሁ ስሙ። እግዚአብሔር ጠቢብ ነን የሚሉት፣ እውቀት አለን የሚሉት እንዳይከፍቱት ነገሩን ቆልፎት፣ አልገባችሁም? ነገሩን ቆልፎት፣ አዎ ይሁንልህ። ነገሩን ቆልፎት፣ ነገሩን ቆልፎት አንድ እስር ቤት የወደቀ፣ አንድ ህልም ያለው ግን wisdom ላዩ ላይ ያለ፣ ሰማይ አብሮት የቆመ፣ ዛሬ እስር ቤት የሚመስል ነገር ግን የንጉስን ነገር የሚፈታ ማጩ አቃጦ አዴ ለምንጩ አሚን አትልም። ቁጭ በሉ። እጃችሁ ላይ ጭንቅላታችሁ ላይ አድርጉ። ልተንብይ። ከዚህ ቀን ጀምሮ አንድ ሰው የሰባት ሰው ጭንቅላት ይኖረዋል። ሰው የለም፣ እዚህ ቤት ሰው የለም። ለአንድ ሰው እየተነበይኩ ነው። ዛሬ አንድ ሰው ላይ ብዙ ጭንቅላት ይጫናል። ብዙ ብዙ ጥበብ ይጫናል። ይኸውልሽ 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 የሻገተ አስተሳሰብ ይሰበራል። ቆይ ቁጭ በሉ። እሰይ! አዎ ልክ ነህ። እኔ ይኸውላችሁ ዛሬ ዝም ብዬ እንትኗን ነው የምሰጣችሁ፣ ግን ሰማይ gift አዘጋጅቶላችኋል። ስሙኝ፣ እኔ አሁን ስለ ቤት፣ ስለ ሽሮ፣ ስለ በርበሬ፣ ስለ መኪና ልነግር አይደለም። ሁሉ ነገር በጥበብ ውስጥ አለ። አልገባችሁም? ዮሴፍን ከእስር ቤት ያወጣው የእግዚአብሔር ጥበብ ነው። ልክ አይደለም? ከእስር ቤት ያወጣው የማን ጥበብ ነው?
እነ ዳንኤልም በሰው ሀገር ውስጥ የበላይ እንዲሆኑ ያደረጋቸው የማን ጥበብ ነው? ቆይ፣ በሰለሞን ቤተ መቅደስ ውስጥ ወርቅ እንደ ተራራ እንዲኖር ያደረገው የማን ጥበብ ነው? ይኸውልህ መጽሐፍ እንደዚህ ይላል፣ ወደረኞች ሊቋቋሙት የማይችሉት፣ ወደረኞች፣ አንተ ሰማኝ ብዴ፣ ወደረኞች ሊቋቋሙት የማይችሉት ምን እሰጣለሁ? ጥበብና አፍ እሰጥሃለሁ። እናንተ ጥበብ አትፈልጉ፣ መኪና ነው፣ እኔ እገዛላችኋለሁ። አዎ፣ የመጣው wisdom ብርና ወርቅን ይጎትታል። አጃጃጃጃ ባካችሁ እስቲ አሜን በሉ። እስቲ አንድ ሰው እግዚአብሔር ለእኔ ስጦታ አዘጋጅቷል በሉ። አረ ድገምና ተናገር። እኔ በሉ ጥበብን ይዛለሁ፣ ጥበብን ይዛለሁ። ስለ እኔ በሉ ሰማይ የሚያስፈልገኝን ሁሉ በተአምራት ያመጣዋል በሉ። አንድ crazy ያደረገኝን ቃል ልንገራችሁ። ሳምንት ባይል እጸልያለሁ፣ ግን ልንገራችሁ እናንተ የምታውቁት መክብብ 2:26። My goodness፣ አልጋዬ ላይ ደነስኩ። እርሱም ደስ ለሚያሰኘው ሰው፣ አልገባችሁም እናንተ? እርሱም ደስ ለሚያሰኘው። አንድ ሰው ጓርጉና እግዚአብሔር 2014 በሉ፣ ለሁሉም አይደለም። እግዚአብሔር ደስ ለሚያሰኙት ያዘጋጀ ሽልማት አለ። ሽልማት አለ። 2014 ከመግባት በፊት ይሄ ሽልማት በሉ እጅ ይገባል በሉት። ቆይ፣ እግዚአብሔር ደስ ለሚያሰኙት ምንድን ነው ያዘጋጀው ሽልማት? አንደኛ ጥበብ። መጽሐፉ አይልም? አረ mic ስጥልኝ፣ mic ስጥልኝ፣ አንብብልኝ እስኪ ፓስተር። Mic ተው። ቀስ እያልክ እስኪ እያዋዛው።
እርሱም
እሱም
ደስ ለሚያሰኘው ሰው።
ሙርጃና አልገባችሁ? እርሱም ደስ ለሚያሰኘው ምን ማለት መሰላችሁ?
ሰው።
እንግዲህ እግዚአብሔርን ደስ የማያሰኝ ሰው አለ ማለት ነው።
እውነት ነው።
ዳዊት አንድ ቀን በዚህ በመዝሙር 14 ላይ ነው ሲጸልይ እንደዚህ አለ፣ አቤቱ እድል ፋንታቸው ከዚህ ዓለም ከሆኑ ሰዎች በእጅ አድነኝ አለ። ምን ማለት መሰለ? የዚህ ዓለም ሰዎች ሲላቸው የዚህ ዓለም ሰዎች እግዚአብሔርን አይፈሩም። ጽድቅ ብትለው የራስ ጉዳይ፣ ኃጢአት ለነሱ እንደ ውሃ መጠጣት ችግር የለም። ስለዚህ እነዚህ ሰዎች እግዚአብሔርን ስለማይፈሩ የዚህ ዓለም ሰው ናቸው። እዚህ ጋር ግን መጽሐፉ የሚናገረው እግዚአብሔርን ደስ ለሚያሰኝ ሰው። ጁራዳ አንተ ጩና አሜን በል።
አሜን።
ይኸውልህ ዘንድሮ ይኸውልህ እግዚአብሔርን እያስከፋ ሰው የማስደሰት ዘመን ይዘጋል።
Wow! ዛማያ።
አንተ ጩህ አሜን አትልም?
አሜን።
ልባርካችሁ፣ ልባርካችሁ።
አሜን። አሜን።
ዛሬ ማለዳ እግዚአብሔርን ደስ የሚያሰኙ ልጆች ይነሳል።
አሜን። Jesus።
አንድ ሰው እዩት፣ እንደው ልባርክ በሉት።
እንደው ልባርካችሁ፣ እንደው ልባርካችሁ፣
ድገምና ተናገር። እንደው ልባርክ፣ እንደው ልምከርህ፣ እግዚአብሔርን አስከፍተህ ዓለም ደስ ከሚለው፣ ምድር ሁሉ ደስ ከሚለው እግዚአብሔርን ደስ አሰኝተህ ድፍን የዓለም ሕዝብ ይዝጋ በሉት። የተመቸው የተመቸው የተመቸው።
አሜን።
እናንተ እግዚአብሔርን ደስ ለሚያሰኝ ሰው፣ እኔ አሁን ሁሌ ሚስቴን ደስ ባሰኛት ደስ ይለኛል። ስጦታ ይዞ በመሄድ ወይ የሆነ ነገር በማድረግ ደስ ሲላት ደስ ይለኛል። እንደዚሁም እግዚአብሔርን ደስ ለሚያሰኙ ሰው እግዚአብሔር እንዴት ደስ ያሰኛል? እግዚአብሔር በኃጢአተኛ ደስ አይሰኝም። እግዚአብሔር በሌባ ደስ አይሰኝም። እግዚአብሔር በውሸታሙ ደስ አይልም። አንተ ይኸውልህ፣ በእግዚአብሔር ፊት መርፌም የሰረቀ መኪናም የሰረቀ እኩል ነው። ኃጢአት ኃጢአት ነው። አየህ፣ መንፈሳዊ የመሰሉ ኃጢአቶች ዛሬ ማለዳ ይነቀላሉ።
አሜን።
ምን ነው አሜን ብትሉ? እስቲ አሜን በሉ። ዛሬ ማለዳ ልባርካችሁ። ምን ነው እንደዚህ ብላችሁ አያችሁኝ? ልባርካችሁ ወይ? እግዚአብሔር ደስ የማያሰኝ ግንኙነት ይፍረስ። ሚስማማ የለም። ልባርካችሁ። እግዚአብሔር ደስ የማይሰኝበት ደጅ ይዘጋ።
አሜን።
ለምን ጮኻችሁ አሜን አትሉም? አረ ልባርካችሁ።
አሜን።
እግዚአብሔር ደስ የማይሰኝበት ህብረት ይበተን።
አሜን።
ለምን ጮኻችሁ አሜን አትሉም?
አሜን።
እግዚአብሔር ደስ የማይሰኝበት የትኛውም ነገር ይበተን።
አሜን።
አየህ፣ እግዚአብሔርን ደስ ማሰኘት እንዴት ደስ ይላል። አልገባችሁ? እግዚአብሔርን ደስ የሚያሰኝ ማሰኘት የሚፈልግ ሰው ሰው የለም ብሎ ኃጢአት አይሰራም። አልገባችሁ? አንዳንዱ መቀደስ የሚፈልገው እኮ ሰው ያየኛል ብሎ ነው። ብታረገው ይሻላል። ሰው ያየኛል ብሎ ከመተው መተው ይሻላል። እንደ ዮሴፍ አይነት እግዚአብሔር የሚከብርበት ዮሴፍ ሰው አየኝ አላየኝ ጉዳዩ አይደለም። ልጁ ለካ ደስታው እሱን ደስ ማሰኘት ነው። አያችሁ፣ እግዚአብሔርን ደስ ማሰኘት የሚፈልግ ሰው ከምንም ኃጢአት ጋር አይደራደርም። ስማኝ፣ እነ ዳንኤል ደስ አይሉ? ሰው ሀገር ሄደው ንጉስን ከማስደሰት እግዚአብሔርን እያስደሰትን ቆሎ ብንበላ። አሁን የሚነሳው generation ራቡ ናፍቆቱ ሰው ማስደሰት ሳይሆን አንተ በኢየሱስ እኮ አብ ተደስቷል። አብ በኢየሱስ ተደሰተ። የምወደው ልጄ እሱ ነው አለ። አጃ አንድ ቁልፍ ነገር ልንገራችሁ። ብዙ ሰዎች የተደሰቱላቸው ሰዎች እንጂ ሰማይ አይደለም። ለብዙ ሰዎች አገልግሎት የመሰከረው ሰው እንጂ ሰማይ አይደለም። ሰማይ መመስከርና ሰው መመስከር ይለያያል። አሁን ግን መጽሐፍ ቅዱስ የሚለው እግዚአብሔርን ደስ ለሚያሰኝ ሰው። አንተ ጩና አሜን በል። እኔ የሆነ ፈዛዛ ወጣት ደስ አይለኝ። አሜን በል። ጁላ ካራ ባሳታራ እኔ ይታየኛል። እግዚአብሔርን ደስ ለማሰኘት የሚነሳ ወጣት ይታየኛል። አጃጃጃጃ እግዚአብሔር በሌለበት አልቀመጥም የሚል፣ እግዚአብሔር ደስ በማይሰኝበት ቦታ አልሰበሰብም የሚል፣ እግዚአብሔር በማይደሰትበት ቦታ አልበላም የሚል፣ እግዚአብሔር በማይደሰትበት ቦታ አልጠጣም የሚል የጨከነ አንድ generation ይታያል። እኔ ነኝ የሚል ካለ አሜን ይላል። Hey፣ አሁን የምነግራችሁ ከመኪና ይበልጣል። ያላችሁ እግዚአብሔርን ደስ ማሰኘት የሚፈልግ ሰው ሰው ያየኛል ብሎ አያረግም። አልገባችሁም? እግዚአብሔርን ደስ ማሰኘት የሚፈልግ ሰው ጭብጨባ አይፈልግም። ከበሮ ማስመታት አይፈልግም። ምክንያቱም ደስታው ሰው እንዲደሰትለት ሳይሆን የሚፈልገው አለ። ወይኔ ወይኔ፣ እንዲከብርለት እንዲደሰትለት የሚፈልገው አንድ አለ እንጂ ለሰው ታይታ አይደለም። ይኸውልህ ዝም ብሎ አንድ የእግዚአብሔር ሰው አንድ ጊዜ ታስታውሳላችሁ፣ እየሰማኝ ነው። ደግ ሰው አድናቆት ለማን ምናምን ብሎ ያዘጋጁበት ቀን ታውቃላችሁ? አድናቆት ለደረጀ ተብሎ ተዘጋጅቶ መጣና ደሬ እንደዚህ አለ፣ አድናቆት ለደረጀ ሳይሆን አድናቆት ለእግዚአብሔር። አየህ ገለበጠው። አይወላችሁ አሁን የሚነሳው generation እግዚአብሔር ለዝም ብሎ ሰው የሆነ ነገር አይሰጥም። አየህ የከበረ ነገር ለእሪያ ይጣላል እንዴ? አይጣልም። አየህ መጽሐፉ የሚለው እግዚአብሔርን ደስ ለሚያሰኝ ሰው ሙራሻ ባራዳና ማሳ ለምን ጯቿ አሚን አትሉም?
አሜን።
እስኪ እግዚአብሔርን በሉ።
እግዚአብሔርን ደስ ለሚያሰኝ ሰው።
ደስ ለሚያሰኝ ሰው። እስኪ አንድ ሰው አሜን ይበል።
አሜን።
እስኪ በደንብ አሜን በል።
አሜን።
ልተንቢባችሁ።
አሜን።
ይኸው አንዳንዱ ዝም ይለኛል። ልተንብይ ወይ?
አዎ።
ልተንብይ ወይ?
ፕሮፌሰር።
2014 እግዚአብሔር የሚደሰትበት ህይወት ትጀምራላችሁ። ኧረ እባካችሁ ጩኹና አሜን በሉ። እግዚአብሔር የሚያስደስት ቢዝነስ ትጀምራል። እግዚአብሔር የሚያስደስት ትዳር ትጀምራል። እግዚአብሔር የሚያስደስት ደጆች ይከፈታል። ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ ስትከብርልኝ፣ የኔማ ደስታ፣ የኔማ ደስታ፣ የኔማ ደስታ
ስትከብር ጌታ ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርልኝ።
ይኸውልህ አንብበው። እግዚአብሔርን ደስ ለሚያሰኝ ሰው ሽልማት አለ። አንደኛ እስቲ ንገረኝ።
ጥበብ።
ወይኔ እስቲ አንድ ሰው ዞር በልና 2014 በሉ።
2014።
እግዚአብሔር ደስ ለሚያሰኘው ሰው
ደስ ለሚያሰኘው ሰው
ያዘጋጀው ስጦታ አለ። ንገሩ፣ ስጦታ አለ። አንደኛ በሉት ጥበብ ይባላል። ወይኔ ወይኔ ወይኔ፣ ልተንቢባችሁ ልተንቢባችሁ ይተንቢባችሁ። አሁን የክርስቶስ ጭንቅላት በእናንተ ላይ ተገጠመ። አረ እዚህ ቤት ሰው የለም እንዴ?
አሜን።
አንተ አሁን heaven wisdom ሰማያዊ ጥበብ አንድ ሰው ላይ ተገጠመ።
አሜን።
አረ ለአንድ ሰው ልተንብይ።
አሜን።
ቆይ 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 ቆይ፣ እኔ አንዳንዱ አይገባውም። አንተ ስጦታ እንደዚህ ብለህ ነው የምትቀበለው? ሰው ሲሰጥ እንደዚህ ብለህ ነው የምትቀበለው? አይደለማ። አሁን እኮ ሰማይ የሚሰጣችሁ ስጦታ እየነገርኳችሁ ነው። አሁን የሚሰጣችሁ ነገር ከዳቦ ይበልጣል። አዳዳዳዳዳዳዳዳዳዳዳ ጥበብ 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 ከመሳሪያ ይበልጣል። ጥበብ ከብር ይበልጣል። ጥበብ ከወርቅ ይበልጣል። እኔ ዛሬ እነግራለሁ፣ ምድርን የምትቀይርበት ጥበብ ዛሬ ማለዳ ይገጠማል። ጥበብ እላችሁ ላይ ይገጠማል።
አሜን።
ቆይ አንድ ቁጭ በል ቁጭ በል ቁጭ በል።
ማካታ ላባራ ላባራ ባጃና ማዳዳ ባጃዳ ባዳዳ ዳዳባስ ዣባራ ባራ ላባራ ባዳዳ ባጃዳ።
አሁንም መሄድ የምትፈልጉ ቶሎ ሂዱ። እኔ ዛሬ የምናገረው ዛሬ ከዚህ ቤት ስትወጡ ዝም ብሎ ብርት ይልልሻል። ወይኔ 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 ወይኔ! የሆነ የማዳን ጥበብ አንቺ ውስጥ ይገባል። የሆነ የጨላለመ ቦታ ላይ ገብተሽ የሆነ ጥበብ ይዘሽ ትገቢያለሽ። ቆይ ቁጭ በሉ። አንድ ሰው ዞር በሉና እግዚአብሔር ላንተ gift አዘጋጅተዋል በሉት። ያዘጋጀልህ gift በሉት ጥበብ ነው በሉት። ቆይ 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 ልንገራችሁ፣ ቆይ ቆይ ልንገራችሁ ልንገራችሁ ልንገራችሁ፣ መክብብ ላይ ልክ ነኝ። አንድ ንጉሥ መጥቶ አንድ ከተማን ከበባት የሚል ቃል አለ። ከበባት፣ በደንብ አድምጡ። ከበባት ይልና ግንብ ገነባባት ይላል። ከተማዋ ትንሽ ናት። የመጣው ንጉሥ ደግሞ ትልቅ ነው፣ የተደራጀ ነው። በደንብ አድምጡኝ። አጠረ፣ ገነባ፣ ማንም እንዳይንቀሳቀስ የራሱ አቅም ያለው የተደራጀ በቃ ሁሉን አስተካክሎ ገነባ፣ ማንም እንዳይንቀሳቀስ። የሚገርመው ነገር ምን እንደሚል ታውቃለህ? በዛ ከተማ አንድ ድሃ ጥበበኛ ነበረ ይላል። አልገባችሁ? ሰውየው ድሃ ነው፣ ግን ጥበበኛ ነው። አማማ አንተ አንድ ሰው ዞር በልና ከድህነት ጥበብ ይበልጣል በሉት። እዚህ ሰው የለም ወይ? አልገባህም? የነገርኩ ነገር አሁን ካለበት አኗኗር፣ አሁን ከምትለብሰው ልብስ፣ አሁን ከምትበላው መብል አንተ ጋር ያለው ጥበብ ይበልጣል። አንተ ወጣት ያለው አንተ ጯ አሜን አትልም።
ሰውየው ድሃ ነው። ቁርስ በልቶ እኮ ምሳ አይደግምም፣ ግን ጥበበኛ ነው። ሙራዢ ልተንቢብህ or yes Hebrew ግሪክ ላትል ትችላለህ፣ ግን 2014 በጥበብ ትታደግ። ጩራ አንድ የተበላሸ ቦታ ስትገባ በጥበብ ይስተካከላል። ስሙኝ እስኪ፣ እጃችሁን ጭንቅላታችሁ ላይ አድርጉ። በራላችሁ። የሆነ ነገር አሁን ጭንቅላታችሁ ላይ ተገጠመ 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 ተገጠመ። ቆይ ስሙኝ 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 ቆይ ስሙኝ። ዛሬ የሚገርም ነገር ልነግራችሁ። እየሰማችሁ ነው። ሰውየው ንጉሥ ነው። ወታደር አለው፣ ኃይል አለው፣ መሳሪያ አለው፣ የተደራጀ አካል ነው። የመጣው አንድ የደከመ አቅም የሌላት ከተማ ናት። ግን አንድ ከከተማው የሚበልጥ ጥበብ ያለው በትንሽ ከተማ ውስጥ እየኖረ ሰውየው የሆነ ትንሽ ቦታ ነው ያለው፣ ግን አገርን የማዳን ጥበብ እላው ላይ የተገጠመ። ሱታ አቱቱ አጄ አደዳ ባካችሁ አንድ ሰው ላይ ልተንብይ ነው። ተንብይ ያለኝ ነው። ልተንብይ 2014 እናንተ ላይ ያለው ጥበብ ለዓለም ይገለጣል። ቆይ ቁጭ በል። ይኸው ሶስት ሰው ነው አሜን ብሎ የወሰደው። አንድ ሰው ጓር ግን አትፍሰስ፣ ነጋ በል በል። ዛሬ የምነግርህ ጥበብ በኬሚስትሪ፣ በፊዚክስ፣ በሂሳብ አይመጣም። አዎ አዎ ውሬ እኔ እኮ ጌታ ነገረኝ። 2014 አድማሳችሁ ይሰፋል። 2014 ከተማ የሚያነጋግር ጥበብ ይገለጣል። ወይኔ እኔ እኮ ሶስት ሰው ነው አሜን የሚለኝ። እዚህ ጋር ልተንቢባችሁ 2014 እግዚአብሔር ከባድ የሆነ ዓለምን የሚያድን wisdom እናንተ ላይ ይገጥማል። እዚህ ጋር ልተንቢባችሁ በሕይወታችሁ በርቶላችሁ የማያውቀው አሁን ይሄ ጥበብ ያበራላችሁ። ድሃ ነው፣ ጥበበኛ ነው። አገኘው። እስኪ አንብበው በጌታ እሰይ። ስንት ላይ ንገራችሁ ምዕራፉን?
9:14 ጀምሮ።
መክብብ 9:14 አንብብላቸው ስሙ።
ታናሽ ከተማ ነበረች።
ታናሽ ከተማ ነበረች። ስሙ።
ጥቂቶች ሰዎች ነበሩባት።
ጥቂትም ሰዎች ነበሩባት።
ታላቅ ንጉስ መጣባት።
አይገርምም? የመጣው ሰው ምንድን ነው?
ታላቅ ንጉስ።
ተናገሯ። አስጠጋው ማይኩን። ተናገሯ።
ታላቅ ንጉስ መጣባት።
ታላቅ ንጉስ ምን አለባት?
መጣባት።
እሺ ድገመው።
ከበባትም።
ከበባትም።
ታላቅ ግንብም ሰራባት።
ታላቅ ግንብም ሰራባት። ስሙኝ።
ጠቢብ ድሃ ሰው ተገኘባት።
ጠቢብ ማቹራ ዲያናማ ጠቢብ ድሃ ሰው ተገኘባት።
ተገኘባት።
አይገርምም? እሺ አዎ፣ ሲቀጥለው በእናትህ።
ያችንም ከተማ በጥበቡ አዳናት።
ዝም ብለህ ታየኛለህ፣ አታጨበጭብም። ቆይ ድገምና አንብበው። እኔ ቆይ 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 ጆሮአችሁ ላይ ጫኑ።
ጠቢብ
በጌታ በኢየሱስ ጫኑ ጫኑ ጆሮ ከፈትኩት። አዎ አሁን አንብበው።
ጠቢብ ድሃ ሰው ተገኘባት።
ጠቢብ ድሃ ሰው ተገኘባት።
ያችንም ከተማ በጥበቡ አዳናት።
ያችንም ከተማ በጥበቡ ምን አላት?
አዳናት።
ልተንብይ፣ ቆይ ቆይ ልተንብይ። ራብ ነው እንዴ? እኔ እንኳን እያወራሁ አልራበኝም። ልተንብይ ወይ ሁለት ልተንብይ ወይ እግዚአብሔር 2014 ከተማን የምታድኑበት ጥበብ ይገጥማል።
አሜን።
ወይኔ እዚህ ቤት ሰው የለም ወይ? ከተማ የምታድኝበት ጥበብ ይገጠማል።
አሜን።
ትውልድ የምታድንበት ጥበብ ይገ
አሜን።
አየህ፣ ጥበብ መሳሪያ አይፈልግም።
አማካቶቾቶ
ጥበብ በመሳሪያ አያምንም።
ጥበብ ከኃይል ይበልጣል። ጥበብ ቁልፍ ነገር ነው። ስሙኝ፣ እኔ አሁን ስለ ጥበብ ስነግራችሁ ይብራላችሁ። አእምሯችሁ ላይ ሳምንት ስለምጸልይ ሰለሞንን አየህ፣ እግዚአብሔር ንግስና ሰጠው። ስለሰጠኝ ሕዝብ thank you አለው እግዚአብሔርን። ግን አለው ይሄንን ሕዝብ እንዳወጣና እንዳስገባ አንድ ቁልፍ የሚያስፈልገኝ ነገር አለ። ጥበብ። ምን ዋላ ላይ ተናገሩ እ እ እ ልተንቢባችሁ አሁን የሚመጣው ጥበብ በሄዳችሁበት ሁሉ መሪ ያደርጋችኋል።
አሜን።
ቆይ ለምሳሌ ያህል ከረሜላ አንስቼ ወይ አሁን ብር አንስቼ ብበትን ቁጭ ብለህ ነው እንደዚህ የምትለው? ወንበሩ ላይ ቆመ ነው የምትሻማው።
አሜን።
አየህ፣ አሁን የምነግርህን ቃል እንደዚህ ብለህ ታየኛለህ።
አሜን።
አልገባም? Wisdom ይሰጣል እያልኩኝ።
አሜን።
አሁን የምነግርህ ጥበብ እኮ ተምረህ የምታመጣውን ጥበብ አይደለም።
አሜን።
ይሄ ጥበብ የሚመጣው ከምድር አይደለም፣ ከላይ ነው።
አሜን።
እየነገርኳችሁ ያለው ስለ ላይኛው ጥበብ ነው።
አሜን።
እግዚአብሔር ምስክሬ፣ በማንም ያልዳኑ ሰዎች በእናንተ ይድናሉ።
አሜን። ሻካቱ ዱዱ ጃና።
ማቻታጋታ። ይሄ የአፌ ቃል ዛሬ ማለዳ አንድ ሰው ላይ ይለጠፍ።
አሜን።
ባካችሁ ጩኹና እስኪ አሜን በሉ።
አሜን።
እስኪ አንድ ሰው ይጩህና ጥበብ ይላል።
ጥበብ።
ድገምና ተናገር።
ጥበብ።
ድገምና ተናገር።
ጥበብ።
ድገምና ተናገር።
ጥበብ።
ድገምና ተናገር።
ጥበብ። ሻካቱ ዱዱቡስ።
ስሙኝ፣ ትንሽ ነገር ነው የማወራው። ስለሰጠኝ ህዝብ thank you አለውና ግን አለው ይህንን ህዝብ የምመራበትን ጥበብን ይኸውልህ፣ መሪነት ያለ ጥበብ ከንቱ ነው። አገር ታበላሻለህ፣ ትውልድ ትገላለህ፣ ህዝብ ለህዝብ ታጫርሳለህ። ስለዚህ wisdom ያስፈልጋል። ለዚህ ነው ሴትዮዋ ህይወት ያለውን ነገር በጨለማ ሰረቀቻት። በምን? በጥንቃቄ የያዘችውን ነገር ሰረቀች። ወሰድኩባት ብላ ስትኩራራ ለዳኝነት ይሄ wisdom ሰማይ የሰጠው ጋር ሰለሞን ጋር መጡ። አይገርምም? ምክንያቱም ይሄ የሚዳኘው በምድር ጥበብ ሳይሆን በሰማይ ጥበብ ነው። አሚን አትሉ? በምንድን ነው የሚዳኘው? አንተ ምን አይነት ጥበብ ነው የሰጠው? የኔ ናት፣ ልጄ ነው፣ ውሸቷን ነው ብላ ሙጭጭ ስትል ጎራዴ አምጡልኛል። አይ ጥበብ፣ አይ ጥበብ፣ አይ ዳኝነት። አንተ እየተነታረኩ፣ እየተጋጩ፣ እየተጨቃጨቁ እያለ ሊከፍለው ፈለገ ሲል አየህ፣ ያልወለደችዋ ልቧን ጥንክር ስታደርግ፣ የወለደችዋ ግን ስፍስፍ ስታደርግ ጥበብ ገለጠው። እንደዚህ አይነት ሸፋፋ ጭብጨባ ይወጋ።
አሜን።
ልተንብይ፣ የተቆለፉ ጭንቅላቶች ሲከፈቱ አያለሁ።
አሜን።
የአንዳንዶች በሁኔታ፣ በነገር፣ በሆነ ነገር ተቆልፏላ። ዛሬ ማለዳ ተነብያለሁ። አረ ተው፣ አረ ተው፣ አረ ተው፣ ተው ተናገርኩኝ። ዛሬ ማለዳ እግዚአብሔር ጠላቶቻችሁ ሊቋቋሙት የማይችል ጥበብ ጨመረ። ወይኔ ወይኔ ወይኔ! እስቲ ጥበብ በሉ። ድገምና ተናገር፣ ድገምና ተናገር፣ ድገምና ተናገር። አልገባም። ይሄ ጥበብ ራሱ Christ ነው። አንድ ሰው ዞር በሉና ይሄ ጥበብ Christ ነው በሉት።
ይህ ጥበብ ክርስቶስ ነው።
ድገሙና ተናገሩ።
ይህ ጥበብ ክርስቶስ ነው።
ለዚህ ነው ኤፌሶን 1:8 ላይ እንደዚህ የሚል ቃል አለ። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። አልገባችሁ? ጸጋውን በጥበብና በአእምሮ ሁሉ አበዛልን አለና ጳውሎስ ለኤፌሶን ሰዎች 1:17 ላይ አንድ ጸሎት ጸለየላቸው። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ
የጥበብና
ጩላ ጋር አላባውሲያ እርሱን በማወቅ። አንተ አሜን አትልም? የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ።
እለምናለሁ። ማካቶ
የጥበብና የመገለጥን መንፈስ እንዲሰጣችሁ ምን እላለሁ? እንግዲህ ዛሬ ምን ለዚህ ህዝብ እለምናለሁ፣ እለምናለሁ። ዛሬ ማለዳ እግዚአብሔር የጥበብና የመገለጥን መንፈስ ይሰጣችኋል። እሱን የማወቅ መንፈስ ይሰጣችኋል። የጥበብ የመገለጥን መንፈስ እንዲሰጣችሁ እለምናለሁ። የምን የጥበብ? አየህ፣ ጥበብን ሰው አይሰጥም። ጥበብ ይሄ ምድራዊ ጥበብ፣ መጽሐፍ እንደዚህ ነው የሚለው፣ የጥበብ መጀመሪያ የሚለው እግዚአብሔርን መፍራት ነው እኮ። አየህ፣ ጥበብ በመማር የሚመጣ አይደለም። ጥበብ ለካ ላይ ነው። አጃጃጃ እስቲ ጥበብ በሉ። አረ እዚህ ቤት ሰው የለም። እስቲ ጥበብ በሉ። ድገምና ተናገር፣ ድገምና ተናገር። እግዚአብሔር እንደዚህ ይላችኋል፣ ለ2014 gift አዘጋጅቼላችኋል። አረ አንተ አሜን አትልም? Gift አዘጋጅቼላችኋል። ስጦታ አዘጋጅቻለሁ። ስጦታዬ ለእናንተ ጥበብ ነው። አረ ጩኹና በቃ አሜን በሉ። እስቲ የእግዚአብሔር ጥበብ በሉ። ድገምና ተናገር፣ ድገምና ተናገር፣ ድገምና ተናገር። እስቲ የእግዚአብሔር ጥበብ በሉ። ኢየሱስ ነው በሉ። መጽሐፍ ምን እንደሚል ታውቃላችሁ? የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነው። የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነው። እኛ አሁን የመረጥነው የሞኝነቱን ዓለም ጥበብ አይደለም። ጥበብ ማን እንደሆነ ገብቶናል። ጥበብ ራሱ ኢየሱስ ነው። ይህ ጥበብ ሲገለጥ ማን በፊታችሁ ይቆማል?
አሜን። ማንም።
በዲግሪ አጋንንት አይወጣም። በ PhD ካንሰር አታገኝ። ለምሳሌ ሄደህ ለዚህ ዓለም ጥበብ እንጨት ብረትን ይስባል ብትለው ሂድ ብሎ ይሰድባል። እሱ የተማረው ብረት ብረትን እንደሚስብ ነው። በመንፈሳዊ ዓለም ውስጥ ያለው ጥበብ ግን እንጨት ብረትን ይስባል ይላል። አየህ፣ በሳይንሱ ወይን ጠጅን ለመቀየር process አለው። በመንፈሳዊ ዓለም ግን ውሃ ወይን ጠጅ ይሆናል። እናንተ ታዲያ ይሄ ዓለምን አነጋግርም አነጋግርም ወይ? እግዚአብሔር የምታነጋግሩበትን ጥበብ ይገጥማል። ያው ሶስት ሰው ነው እኮ አሜን የሚለው። አሁን አሜን ላለ ሁሉ ይሁንለት። አሜን ላለ ይሁንለት። አሁን ከባድ የሆነ wisdom ላችሁ ላይ ይገጠም። የጂኒን መንደር የሚገለብጥ። ቆይ 6 ላይ ነው እስጢፋኖስ ላይ የነበረው ቢለው ሐዋርያት ሥራ 7 ነው። እስኪ አሁን ቶሎ በሉ። አንድ ሰው ይኸውና እግዚአብሔር ጥበብን ሰጥተዋል በሉት። ተናገር እስኪ አትበል። ድገምና ተናገር። ይሄ ጥበብ በሉት በሄድክበት ሁሉ የበታች አያደርግም፣ የበላይ ያደርግሃል። በሄድክበት ሁሉ በሉ ገዢ ያደርጋል፣ ገዢ ያደርጋል። በኢየሱስ ስም በሉት እባርካለሁ በሉት። ከዚህ ሰዓት ጀምሮ በሉት ይሄ ጥበብ በሉት በሄድክበት ሁሉ የበላይ